በዚህ የንጽጽር ቪዲዮአችን የምንመለከተው BYD ወይስ የቶዮታ ቪትስ በተለያዩ ምድቦች የመኪና ሁኔታዎችን ጨምረን በኢትዮጵያ የትኛው ለመግዛት ምቹ ነው፣ ከተለያዩ classification አጠቃላይ ዋጋቸው እንዲሁም ደግሞ የተለያዩ የገንዘብ እንዲሁም ደግሞ የተለያዩ ክፍሎቹን ተገን በማድረግ የትኛው የበለጠ ተመጣጣኝ ነው ወይም ደግሞ ርካሽ ክፍሎች አሉት፣ የትኛው ብዙ ተጠቃሚዎች አሉት፣ የትኛውን ለመግዛትስ ተመራጭ ነው የሚለውን በዚህ ቪዲዮ የተለያዩ classification ን በማውጣት የምንመለከት ይሆናል። ይህ የዩቲዩብ ቻናል የተለያዩ የምንዛሪ እንዲሁም ደግሞ ከቤትና ከመኪና ጋር የተያያዘ መረጃዎችን የምናቀርብበት የዩቲዩብ ቻናላችን ነው። አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሁለት የመኪና አይነቶችን ይዘንላችሁ መጥተናል። BYD እና ቶዮታ ቪትስ። አንዱ ነዳጅ ሲሆን አንደኛው ደግሞ እጅግ ዘመናዊ የሆነ የኤሌክትሪክ መኪና ነው። BYD ን በምንመለከትበት ሰዓት የበለጠ ተመጣጣኝ እንዲሁም ደግሞ ርካሽ ክፍሎች ያሉት፣ በአሁኑ ሰዓትም ደግሞ ተጠቃሚው ከፍተኛ በሆነ ሁኔታ እየጨመረ ያለ የመኪና አይነት ነው። ቶዮታ ቪትስን ከተመለከትም ደግሞ በጣም በውድ ጥቅም ላይ የዋለ ወይም ደግሞ በሰፊው የሚገኝና በጣም ጥሩ የሆነ የዋጋ ሽያጭ ያለው ከሌሎች መኪኖች ጋር ሲመጣጠን ማለት ነው። ሁለቱም ተመጣጣኝ የሚሆን የዋጋ አይነት ሊኖራቸው ይችላል። ልናወዳድራቸውም የቻልነው በዚህ ምክንያት ነው። ነገር ግን ለፍርድ ካመጣናቸው ዘንዳ BYD እና ቪትስን BYD ከፊት ለፊቱ በጣም ርካሽ የሆነ ነው። በተለይ ደግሞ አነስተኛ የሆኑ በጀት ገዢዎች ጥሩ የሚባል መኪና ነው ከቪትስ አንጻር ማለት ነው። ቪትስን ከተመለከትነው ደግሞ የበለጠ ውድ ነው፣ ግን ዋጋውን በተሻለ በተጨማሪም በድጋሚ ለመሸጥ ቀላል ያደርገዋል። ሌላኛው የምንመለከትበት classification ደግሞ የነዳጅ ፍጆታቸውና የነዳጅ ብቃትና ወጪያቸውን ሲሆን BYD F3 petrol የሚባለው የሚጠቀመው የኤሌክትሪክ ነው። ቶዮታ ቪትስ ደግሞ የነዳጅ አይነቱ ነዳጅና ድብልቅ የሆነ ነው የሚጠቀመው። አማካኝ ኪሎ ሜትር ከ14 እስከ 16 በ1 ሊትር የመሄድ አቅም አለው። በተጨማሪ ደግሞ የነዳጅ ዋጋው መካከለኛ ከተባለ ከ14 እስከ 16 ኪሎ ሜትር በሊትር ይሄዳል። በጣም ዝቅተኛ ከተባለ በሊትር የሚሄደው ደግሞ በ18 እስከ 21 ባለው ነው ማለት ነው። ቪትስን በምንመለከትበት ሰዓት ላይ በተለይ ደግሞ ከኢኮኖሚና ከተለያዩ የዋጋ መናር እንዲሁም የነዳጅ ዋጋ መጨመር ጋር ተያይዞ ከቪትስ ይልቅ በዚህ ረገድ BYD ያሸንፋል። ምክንያቱም ኤሌክትሪክ መኪናዎች በአሁኑ ሰዓት ላይ እጅግ ተመራጭ ናቸው ከተለያዩ የወጪ ንረት ጋር ተያይዞ ማለት ነው። ቪትስ እዚህ ጋር ምንም እንኳን የነዳጅ ብቃት ቢኖረውም ረጅም ኪሎ ሜትር በትንሽ ሊትር መሄድ ቢችልም ነገር ግን ከ BYD petrol ጋር ሲነጻጸር ያው የማሸነፍ እንትኑ አነስተኛ ነው ማለት ነው። ሌላኛው የምንመለከተው ዘርፍ ደግሞ የመለዋወጫና ጥገና ነው የሚሆነው። እንግዲህ BYD እና ቪትስን እንግዲህ በመለዋወጫና በጥገና ካየናቸው BYD ለመለዋወጥና ለመጠገን መጠነኛ ነው። ቪትስ ደግሞ በጣም ከፍተኛ የሆነ የመለዋወጫና የጥገና ዋጋዎችን ሊያስከፍለን ይችላል። በተጨማሪ የ BYD እውቀት ያላቸው ወይም ደግሞ የኤሌክትሪክ መኪና የመጠጋገን እና የመለዋወጥ እውቀት ያላቸው በአሁኑ ሰዓት ባለሙያዎች ውስን ናቸው። ቪትስን ደግሞ ብትሉ ቪትስ በጣም ረጅም ጊዜ በኢትዮጵያ የቆየ ስለሆነ ብዙ ባለሙያዎችን እንዲሁም የመለዋወጫና የጥገናው ማግኘት ይኖራቸዋል ማለት ነው። ከዋጋ አንጻር ደግሞ በምንመለከትበት ሰዓት የጥገና ወጪው የ BYD ርካሽ የሚባል ነው። ነገር ግን ጥቂት የሆኑ ባለሙያዎች ደግሞ ያንን ርካሽ የሆነ ዋጋውን ከፍ ሊያደርግባችሁ ይችላል። የቪትስን በምንመለከትበት ሰዓት የመለዋወጫና የጥገናው ዋጋ ደግሞ ተመጣጣኝ ነው። በማንኛውም ቦታ እንዲሁ ለመጠገን እጅግ በጣም ቀላል የሆነ የመኪና አይነት ነው ማለት ነው። ተመልካች አድማጮቻችን፣ እያሳዩችሁ ያለሁት የ BYD እና የቪትስን ንጽጽር ነው። እንግዲህ እየተመለከትን ያለነው ከዋጋ እንዲሁም ከነዳጅ ፍጆታና የተለያዩ የመለዋወጫ ጥገናን በተመለከተ የትኛው የተሻለ የመኪና አይነት ነው የሚለውን BYD እና ቪትስን ይዘን በማነጻጸር ላይ እንገኛለን ማለት ነው። በመለዋወጫና በጥገና ስንመለከት እንግዲህ መለዋወጫና ጥገናን ከተመለከትን የቶዮታ ቪትስ እጅግ በጣም ቀላል ነው። ምክንያቱም የመለዋወጫ አቅርቦቶች በጣም በሰፊው አሉ። ብዙ መካኒኮች እንዲሁም ለዚህ ስራ እጅግ በጣም ዝግጁ ናቸው። እውቀታቸውም አለ ማለት ነው። ሌላው ደግሞ ከከተማና ከገጠር አንጻር የመንገድ ስርዓታቸው የትኛው ነው፣ ለየትኛው መኪና ለከተማ አሪፍ ነው፣ የትኛው ደግሞ ለገጠር አሪፍ ነው የሚለውን በምንመለከትበት ሰዓት ላይ BYD እንደ አዲስ አበባ ላሉ ከተሞች እጅግ በጣም ጥሩ ነው። ቪትስም ደግሞ ከዛ የባሰ በጣም ጥሩ ነው። BYD ን ስንመለከት እንግዲህ የገጠር መንገዶች ወይም ደግሞ ጠጠር በምንላቸው የመንገድ አይነቶች ላይ ተስማሚ አይደለም BYD፣ ወይም ደግሞ አማካይ የሆነ አቅም ነው ያለው። የቪትስ ደግሞ ከዚህ የባሰ ነው። በተለይ ደግሞ ጠጠራማ በሆኑ ቦታዎች ላይ ደካማ ነው ማለት ነው። ያልተስተካከለ መሬት ከሆነም ደግሞ የ BYD እንዲሁ የተለያየ ደካማ ጎን አለው። የቪትስም ደግሞ እንዲሁ የባሰ እጅግ በጣም ደካማ የሆነ ጎን አላቸው ማለት ነው። እንግዲህ እነዚህን የመንገድ አፈጻጸማቸውን በምንመለከትበት ሰዓት እነዚህ ሁለት መኪኖች ሁለቱም ለገጠር መንገዶች ፍጹም አይደሉም፣ የተለያየ እንከን አለባቸው ማለት ነው። BYD ግን ለመጥፎ መንገዶች ትንሽ ጠንከር ያለ ነው። የተሻለ የመሬት clearance ሞዴልን ከመረጡ ግን BYD እጅግ በጣም ፈጣንና ጥሩ ነው ማለት ነው። ቪትስ በከተማ ለስላሳ ቦታ ወይም ደግሞ ቆንጆ ቦታ ለመንዳት የሚስተካከለው የሌለው ንጉስ መኪና ነው ማለት ነው። ቀጣይ የምንመለከተው ባህሪያቶች ደግሞ የ tech ጋር የተያያዙ ባህሪያቶችን በመቀጠል እንመለከታለን። እንግዲህ ባህሪያቶችን ከቴክኖሎጂ ጋር እያዋዛን ከተመለከትን የ BYD አዳዲስ ሞዴሎችን በምንመለከትበት ሰዓት ላይ እጅግ ዘመናዊና እንዲሁ የተለያዩ የንክኪ ማያ ገጽ ያላቸው፣ ካሜራ ያላቸው ናቸው። ቪትሶችን ስንመለከት ደግሞ በደንብ የተገነቡ ናቸው፣ ግን normal ናቸው ወይም ደግሞ መሰረታዊ የሆነ ንድፈ ሀሳብ የተሰሩ መኪኖች ናቸው። ሌላው ደግሞ ከ tech ጋር በተያያዘ BYD በምንመለከትበት ሰዓት የተለያዩ AC ዎች፣ ሚዲያዎች እንዲሁም ብሉቱዞች አላቸው ለመረጃ ማለት ነው። የቪትስ መኪና በምንመለከትበት ሰዓት ግን ቀላል የሆነ ሬዲዮ እና AC ብቻ ልናገኝ እንችላለን ማለት ነው። ሌላው ደግሞ ደህንነትን በተመለከተ BYD ላይ እና airbags እና ABS ሞዴሎች አሉት። ቪትስ ግን airbags ብቻ ነው ያላቸው። ABS መስፈርት ያላቸውም አሉ፣ ነገር ግን እጅግ በጣም ውስን ናቸው ማለት ነው። ከዘመናዊ ቴክኖሎጂ ጋር በተያያዘ BYD ዘመናዊ የሆነ ባህሪያትን ያቀርባል በርካሽ ዋጋ ማለት ነው። ቪትስ ግን መሰረታዊ ነው፣ ነገር ግን እንዲሁ ዘላቂ መሆኑን እዚህ ጋር መዘንጋት የለበትም ማለት ነው። ሌላው ደግሞ የምንመለከተው ከዚህ ጋር የሁለቱ መኪና አነጻጸር የምንመለከተው የአካባቢና የነዳጅ አማራጫቸውስ ምን ይመስላል የሚለውን ስንመለከት BYD EV ዎች እንደ ዶልፊን ያሉ ስራዎችን መስራት የሚሰሩ መኪኖች ናቸው። አዲስ አበባ ውስጥ ከሆኑ ቻርጅ ማድረግ የሚችሉ ከሆኑ እጅግ በጣም ጥሩ ነው። ቶዮታ ቪትስ hybrid ካለ ደግሞ በነዳጅና በስነ ምህዳር ቅልጥፍና መካከል ጥሩ ሚዛን ያለው መኪና ነው ብለን መደምደም እንችላለን። ሌላው ደግሞ የትኛውን ከገዛም በኋላ ድጋሚ ለመሸጥ የትኛው ምርጥ ነው ብለን በምንመለከትበት ሰዓት ላይ ዳግም የመሸጥ ፍላጎት ካላችሁ BYD ዝቅተኛ ነው። ምናልባት ከገዛችሁበት በታች ልትሸጡት ትችላላችሁ BYD ማለት ነው። ቪትስ ግን መጀመሪያ ገዝታችሁት ድጋሚ ልሽጠው ብትሉት እጅግ በጣም ልታተርፉበት ትችላላችሁ ማለት ነው። ቶዮታ ቪትስ የተሻለ ነው በዳግም መሸጥ ላይ ማለት ነው። ምክንያቱም ዋጋ አለው። በኢትዮጵያ በተለይ የቶዮታ ቪትስ brand እጅግ በጣም ተአማኒነትን ያገኘ brand እና ተወዳጅነትን ያተረፈ ነው ማለት ነው።
በመጨረሻ የምንመለከተው ተመልካች አድማጮቻችን በአጠቃቀም ጉዳይ ላይ ነው። ይሄ የመጨረሻ ውሳኔ እንድናደርግ ያደርገናል ብዬ አስባለሁ። ለምሳሌ ምርጡ መኪና የቱ ነው ብለን ካሰብን ከበጀት አንጻር BYD በጣም ርካሽ ነው። ከተማ ለመጓዝ ግን ቶዮታ ቪትስ የተሻለ ነው። ዳግም ለመሸጥ ወይም ደግሞ ኢንቨስትመንት ገዝቶ ለመሸጥ የምታስቡ ከሆነ ደግሞ እንዲሁ ቶዮታ ቪትስ እንዲሁ የተሻለ ነው። የረጅም ጊዜ ዝቅተኛ የሆነ ጥገና የምታስቡም ከሆነ ቶዮታ ቪትስ አሪፍ ነው። ከ tech ጋር የተያያዘ ነገርም ከፈለጋችሁ BYD አዳዲስ ሞዴሎች ስላሉት እጅግ በጣም ወሳኝ ነው ማለት ነው። EV ወይም hybrid የሚፈልጉ ከሆነ ደግሞ በ BYD Dolphin EV ወይም ደግሞ ቪትስ hybrid ን መጠቀም ይቻላል ማለት ነው። እንግዲህ ተመልካች አድማጮቻችን፣ ከተለያየ የበጀትና የአጠቃቀም አይነት ጋር ይዘንላችሁ የቀረብነው የ BYD እና የቪትስ የመኪና መረጃ በዚሁ አብቅተናል። ብዙ ውሳኔዎችን ለመወሰን እጅግ በጣም ጥሩ መረጃ እንደወሰዳችሁ ከዚህ ቪዲዮ እምነቴ እጅግ በጣም የጎላ ነው። ለተመሳሳይ የመኪና፣ የቤቶች እንዲሁም ደግሞ ከምንዛሬ ጋር ለሚያስፈልጉት መረጃ ሁሉ ይህንን YouTube channel subscribe ማድረግ አይርሱ። ሰላም።